ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay የሆነላችሁ ቤተሰቦች እንኳን አደረሳችሁ። በያላችሁበት መልካም በዓል እንዲሆንላችሁ እመኝላችኋለሁ። ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ሚዛናችን ይዘን መጣ ነው። ያሬድ ቱርኩ ነው። ቱርክ ያሬድ ቱርክ አበባ ትሩንጎ ማንጎ መስሎ አልወጣ መሰላችሁ? አበባ ትርንጎ ማንጎ መስለው እስር ቤት ታስረው እውነቱ ማረሚያ ቤት። በእርግጥ እውነቱ ለመናገር ጎዳናና ጫት ቤት በየሽሻ ቤቱ ለሚውል ሰው ቁጭ ብለው የመንግስት እንጀራ እየበሉ አልፎ አልፎም ደግሞ ከአንዳንድ ወሮበላዎች ነብሰ ገዳዮች ክትፎና ጥብስ ይዘው እየጠየቁት ገነት ነው የሚሆንለት። ጎዳና ለኖረ ሰው እስር ቤት ገነት እንደሚሆን ይሄ ነው ትልቁ ምልክት ነው። ዝሙት ከታቸው፣ ጫት ከታቸው፣ ሽሻ ፎርሶ እኮ ነው የተሰራ። እውነቴ እኮ ነው የምላቸው ፎርሶ። እኔማ እንደ ማይክል ጃክሰን ፊቱ አስገልብጦ ወልጣ እንዲ ያልኩት እውነት እንደ ማይክል ጃክሰን ፊቱ ተጎለባጠ። ለዚህ ምንድን ነው የሚባለው? ቀዶ ጥገና ተደርጎለት ነው። እውነት ሲፈጠርም ያሬድ እንደዚህ ነበረ። እውነት ያሬድ እንዲህ ነበር ሲፈጠር፣ እንደዚህ የሚያምር ልጅ ነው። አታላችናል። እውነት ይሄ ነገር በቫር ይታይልን። እኔ እውነት ኮሚቴ ይቋቋም፣ ከሀገር ውስጥም ከውጭም ግብረ ኃይል ይደራጅ። እውነት ይሄ ልጅ ልጅ ያሬድ ነው። እኔ በዲኤንኤውም አላምንም። እውነት ለመናገር ልጅ ያሬድ ለዛ የፈረሰችው ፒያሳ የሚመስል ልጅ ያሬድ፣ የጦርነት አውድማ የመሰለ ልጅ ያሬድ እንደዚህ ቱርክ ነው ይውጣ። ኧረ አታጓጉት፣ ህዝቡ በሙሉ እንዲታሰር አታጓጉት። አላሙዲ ራሰ ሆቴል የታሰረ አላሙዲን ራሰ እንደ ልጅ ያሬድ አላማረበትም። ምን እያበላችት ነው እናንተ ሰዎች? ምንድነው እየበላ? ምን አይነት ማዕድ፣ ምን አይነት እንዴ VIP አለው እንዴ እስር ቤት? እኔ በእናታችሁ ሌላ mood ውስጥ አትክተቱ ነው። በእናታችሁ ሞላ ኢትዮጵያ ህዝብ ሌላ ጉጉት ውስጥ ውስዋስ ውስጥ ገባ እኮ፣ ውስዋስ ውስጥ ገባ እኮ ሞላ ኢትዮጵያ ህዝብ እኮ በቃ ቁሊንጦ እኮ። ኧረ በስመ አብ! ኧረ ተው ተው ተው! ምንድነው የበላ ይሄ ልጅ? እኛ እስክንድር ነጋ ሲታሰር አይቶናል። እኛ እነ አንዱዓለም አራጌ ታስረዋል። እነ አንዳርጋቸው ጽጌ ታስረዋል። እንኩትኩታቸው ወጥቶ ድቁቅ ብለው ከሰውነት ተራ ውጭ ሆነው ከእድሜያቸው ላይ እንደ አዲስ ሌላ እድሜ የእርጅና እድሜ ተጨምሮላቸው በ40 ዓመቱ የ80 ዓመት ሽማግሌ መስለን የወጣ አንዳርጋቸው፣ የ60 ዓመቱ ባለመቶ መስለን የወጣ ልጅ ያሬድ እኮ ታረሰ ወለደ እንደ ይሄ ሰውዬ በእናታቸው እንደ አራስ እኮ ነው። አራስ ቤት ለክርስትና የወጣች ሴት ነው የመሰለው። ኧረ በስመ አብ አስቀናችን እውነት እንዴ! ለምንድን ነው እንደዚህ አይነት ነገር እንዴ? እኛ ሼህ አላሙዲ ራሱ ታስረው እንደዚህ ሆቴል ታስረው ለዚህ ለዱባይ ባለስልጣኖች ራሱ እንደዚህ እንደዚህ አበባ ሲመስሉ አላየንም። ምኑ በልተ ነው? ምኑን አጠጥታችት ነው? እርግጥ ነው በየጫት ቤቱ፣ በየዝሙቱ፣ በየሺሻ፣ በየሲጋራ የነበረ ሰው 100% እነግራችኋለሁ ገነቱ ነው እስር ቤት። ትቆለዳለህ እንዴ? እንዴት እንደዚህ ሊሆን ይችላል? ሽሮ ሰውን እንዲህ ሊቀይር ይችላል? የእስር ቤት ሽሮ፣ ይሄ ሸዋ የሚለው ሽሮ በፍጹም በፍጹም። እኔ ይሄ ልጅ ያሬድ አይደለም፣ በቫር ይታይልን። በቃ አሁን ይሄ ሌላ ቅናት ምቀኝነት ምናምን ይመስሉኛል። ግን እውነቴን ነው የምላቸው፣ እውነት እስር ቤት እንዲህ ከሚያሳምር ከሆነ ልጅ ያሬድ ጎግሞ አልወጣም ነው ማለት ያለበት። አልወጣም፣ ወደዛ ወደ ሲኦል እንዳታወጡኝ አልወጣም ብለ የእስር ቤቱን ብረት ግጥም አድርጎ በእጁም በጥርሱም ይዞ መቁረጥ አለበት ብዬ ነው ማስበው። እሱ ከሆነ ነው probability ነው። አሁን አብዛኛው ህብረተሰብ ልጅ ያሬድ ነው ብሎ አላመነም። ብዙ ሰው አሁን ሁለት መንታ ልብ ሆኖ ነው ያለው። ምክንያቱም በኢትዮጵያ ታሪክ እኮ ነው የምላችሁ፣ በኢትዮጵያ ታሪክ እስር ቤት ገብቶ አበባ ማንጎ ትርንጎ መስሎ የወጣ ሰው አላየንም። እና እኔ እንደውም የቀሲስ በላይ ነገር አሳስቦኝ ነበር። አባ ዶላር ታዲያ ምን ሊከፋቸው ነው? ያ የተንጨባረረ ይሄ ፍልጥ እንጨት የመሰለ ሰውዬ፣ ተፈልጦ ተቃጥሎ ከስሎ የወጣ የሚመስል ሰውዬ እንደ አበባ ሆኖ ከወጣ አቡነ ዶላር ምን ይሆናል? ተጨንቄ ነበር እኮ። እንዴት ይሆን ይሆን አባቴ? ይመቻቸው ይሆን? ይተኙ ይሆን? እንዴት የሆነ ይሆን? እንደው ማታ ማታ እንኳን እየወጡ ቀን ቀን እንኳን ቢታሰሩ እንደ የመጣ ሀሳብ ብዙ ተጨንቄ ነበር። ልጅ ያሬድን ካየ በኋላ ልቤ እርፍን ያለ። ልጅ ያሬድን ካየ በኋላ አቡነ ዶላርም ቱርክ መስሎ ይወጣል የሚል ልቦና ይስጠነ ያዶረበኝ ልቦናዬ እንደዛ ተሰማ።
የሚጎርማቸው ነገር ነው። እና እስር ቤት VIP አለ ወይ? እንዴት እንደዚህ ሊሆን ትንጉርት ነው። በእውነቱ ነው የምላቸው ልጅ ያሬድን ካዩ አሜሪካኖች ከኢትዮጵያ የማረሚያ ቤቶች ተሞክሮ ይወስዳሉ። ማንም አያምን። ማንም ራሱ የዓለም እስር ቤቶች ኃላፊዎች መጥተው ኢትዮጵያ ተሞክሮ እንዴት ነው ማለት ሰው አሰራች ሳይሆን ፈጠራቸ ፈጠራች ይቅር ይበለኝ እግዚአብሔር። ፈርሶ ተሰራ ይሄ ልጅ ወገኖች። እኔ እኮ አማርኛ shortage እኮ ነው የገጠመኝ። Shortage ገጠመኝ፣ የአማርኛ shortage ገጠመኝ በጣም። እና ምን ባደርግ ይሻለኛል? ምን እኮ ምን ባደርገው ይሻለኛል? እና ህብረተሰቡ ውስዋስ ውስጥ ገባ። እስር ቤትን እንደ እንትን ልክ እንዴት ምን ልበላቸው ኬንያን፣ ኒውዚላንድን፣ ኒውዮርክን ዓለምን ጎብኝቶ እንደ መምጣት እኛም ብንጎበኘው ብናየው፣ ምክንያቱም ስካይላይት የታሰረ ነው የሚመስለው ይሄ ልጅ። የቤት ልጁ ነው ወጣ እኮ ገና ድንግል ምንም ያላየ ያልቆመሰ በማር በወተት ያደገ የነገስታት ልጅ መስሎ ወጣ እኮ። እንዴት ይሄ ነገር ሊሆን ቻለ? እና ይሄ በጣም ብዙን ሰው እንዴ ያሬድ ማለት እኮ ያረጁ የምድጃ የሚመስል ሰው ልጅ እኮ ነው። ኧረ እውነት ለመናገር መቼም ጫት ክፉ ነው፣ ጋንጃ ክፉ ነው፣ መጠጥ አረቂ ክፉ ነው፣ ዝሙት ክፉ ነው። ልጁን ያረጀ ምድጃ አስመስል አጎሳቅሎት ነበር። እና በእውነት አብዛኛው ወጣቶች ወደ ውስዋስ እየገቡ ነው። እንዴት ነው ልጅ ያሬድ የነበረበት ቦታ አይተን ብንመጣ የሚል ጉጉት እያደረበት መጥቷል። እና ይሄ በጣም የሚገርም ነው። ለፋሲካ ተደልቦ ወጣ። እኔ ተጨንቄ ነበረ። አቡነ ዶላር እንዴት ይሆን ይሆን እሱ እንደ አበባ መስሎ ከወጣ እንዴ የሚጎርማቸው እኮ ነው። ክርስቶስ ተያዘው በርባን ተፈታ አለ ህዝቡ በሙሉ። በርባንስ በክርስቶስ ፈንታ ተቀያሪ ነው። ልጅ ያሬድን እኮ ማንም አልቀየሩም። እኔ እንዴት እንደሆነ በማን ፈንታ እንደገባ እንደወጣ ባይታወቅም በእርግጥ ጸባይ በከፍተኛ ደረጃ ተሻሽሏል አለው። ለመናገር በሚከብድ ሁኔታ ነው ልጁ የባህሪ ለውጥ ያመጣል። አንዳንዶች King ያሬዶ King ያሬዶ በረዶ ያለ አሉ። አካሴ እንደዛ ነው እንዴ? ዝሙት ቤተ ክርስቲያን ላይ ገብቼ እፈጽማለሁ ያለው በእናንተ አገር ንግስና ነው፣ ጨዋነት ነው። ይህን ያላቸው አንዳንድ ሰዎች king ያላቸው king የሚለው ነገር ኢትዮጵያ ውስጥ ምን ተደርጎ ሌላ ትርጓሜ ተሰጠ። እንዲሁ king በጣም ምላቸው king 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 ሁሉም ትንሽ ትልቅ king ሲሆን እኔ king መሆን ራስ ዶበረኝ እና ሰዎች king ሲሉ ራስ እንደ ስድብ እየመሰለኝ መጣ። King ያሬደው ኪንጎ እንኳን ደስ አላችሁ እንኳን ደስ አለን። ዋ ኧረ የምናፍርበትን አንገት የምንደፋበትን እንለይ ወገን እንለይ። በእውነቱ እኔ ቃላት አጥረኛል። እንደ አራስ እንዲህ ሙሽራ መስሎ ሲወጣ ሳየው ደነቀኝ። አላሙዲ ራሱ እንደሱ አይደለም። አላሙዲ ራሱ ጎርመጫል። ያ ሁሉ ቢሊዮን ዶላር ይዞ የታሰረ አላሙዲ እንደዛ አይደለም። በእርግጥ ልጅ ያሬድን ባየበት ማንም ሰው አሁን ቀሲስ በላይ ይከፋቸዋል ብሎ ለማሰብ ይከብዳል። ምክንያቱም እንግዲህ እኔ ያው ጠያቂው በዶላር የሚሰሩ ስንቆች ጎራሚ ጎራሚ ስንቆች አሉ። እነዛን ይዘው ከተጠየቀ ፈታ ካለ በጣም እኔ እንጃ ብቻ እኔ ድሮ የተጨነኩት ለአቡነ ዶላር ነበር። አሁን ግን ምንም የተጨነኩት ነገር የለም። በጣም ነው ደስ ያለኝ። ምክንያቱም ልጅ ያሬድ እኮ surgery እንደ ማይክል ጃክሰን እኮ ፊቱ ተቀየረ እኮ ወጣ እኮ። እኔ እኮ ይሄ AI የሚባለው እውነቴ ነው የምላቸው ይሄ artificial intelligence ስዕል ቪዲዮ ምናምን የሚያቆናብራል እሱ መስለኝ ነበር። እሱ መስለኝ ነበር። በቫር ይጠራልን። በፍጹም እኔ አሁንም ይሄ ልጅ ልጅ ያሬድ ነው ብዬ አላምንም። በምን ታሪክ በኢትዮጵያ ታሪክ ሆኖ ተደርጎ የማያውቀው እኔን ሸራተን እንኳን ቢያስሩኝ እንደዛ አምሮብኝ ልወጣ አልችልም። ሸራተን አዲስ ሂልተን እንኳን አድርገው በር ብትቆልፉብኝ እንደዚህ አዘግቶ ነው ሆቴል አዘግቶ የታሰረ ነው የሚመስለው። እና በጣም የሚገርም ነው። ጾሙ ተፈታ፣ ያሬድ ተፈታ፣ በቃ ነገር ተፈታ የኔ ጌታ። እና በጣም መቼም ወይ ግሩም ነው።
ወይ ግሩም ነው፣ ወይ ግሩም ነው፣ ዘይገርም ነው። ጎርምናል በጣም። እና እንኳን ልጅ ያሬድ መልሰው ደግሞ አፍ እንዳትከፍትና ድጋሚ ገብተህ ደግሞ ሌላ አብጦ እንዳትፈነዳ ከዚህ በላይ እንዳያምሩብህ። በእውነት አስተማሪ የሆነ ቅጣት ነው የተማረ። አሁን ብዙ ሰው ልጅ ያሬድን ያየ ብዙ ሰው ተማረ። በቃ ወረ መጥፎ መናገር መጥፎ ነው ብለው ብዙ ሰው እንዲጸጸት ያደረገ እስር ነው። በጣም ደስ የሚል ነገር ነው። ይሄ ነገር እንግዲህ ይበርታ የሚያሰኝ ነው። ይህን ሀሳብ ነው። ቤተሰቦች ሲመቻቸው like ግጩ። መልካም በዓል እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.